የናሁ ቴሌቪዥን የምዕራፍ ፕሮግራም ተከታታዮች እንደምን አላችሁ? ዛሬ አንዲት ወጣት ጎበዝ ደፋር፣ በባህላዊ አገላለጽ የበሬ ግንባር ልትባል በምትችል፣ የምታምንበትን በግልጽ የምትናገር፣ በሴት እህቶቻችን ዘንድ ባልተለመደ ድፍረት በወንዶች አደባባይ ቆማ የተገኘች ወጣት ፖለቲከኛ እንግዳ ይዤላችሁ ቀርቤያለሁ። እንግዳዋ ብዙዎቻችሁ ታውቋታላችሁ። በ mainstream media ም ሆነ በዩቲዩብ ላይ she's very popular፣ በጣም የምትታወቅ ነች። ወይዘሮ ደስታ ጥላሁን ነች። ወይዘሮ ደስታ ጥላሁን፣ በዚህ ክረምት ውድ ጊዜሽን ሰውተሽ በጠዋት ይሄንን ፕሮግራም ቃለ ምልልስ ለማድረግ በመምጣትሽ በሚሊዮን በሚቆጠሩ ኢትዮጵያውያን የናሁ ቴሌቪዥን ፕሮግራም ተከታታዮች በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ እንዲሁም በናሁ ቴሌቪዥን ዝግጅት ክፍል ስም ከፍተኛ ምስጋና እናቀርብልሻለን።
አመሰግናለሁ።
እስቲ እንግዲህ ለእንግዶቼ አንድ የምሰጠው ሁሉ ነገር አለ። አሁን ብዙ የትምህርት ማስረጃዎች ኢትዮጵያ በብዙ ደረጃ አንድ ዩኒቨርሲቲ በመሸጥ ታወቀ፣ የትምህርት ማስረጃ ይሄ እንዲሆነ ምናምን የሚባል ስላለው እኔ አንቺ endorse የምታደርጊውን የትምህርት ማስረጃ ለተመልካቾቻችን ምናልባት ለፕሮግራም ቢፈልጉት በአንቺ ሁኔታ ላይ ከትምህርት ጋራ ከተለያየ እንቅስቃሴ ጋራ ፖለቲካ ውስጥ መግባት እንዴት እንደሚቻል ማሳያ ይሆናል። ወይዘሮ ደስታ ጥላሁን እንደሻው የልጅ እናት፣ ባለትዳር፣ clinical nurse፣ clinical pharmacist፣ lecturer፣ በሐዋሳ የጤና ሳይንስ ኮሌጅ lecturer፣ የ pharmacology እንግዲህ እጩ pharmacologist፣ የቀድሞ የኢህአፓ secretary general፣ የኢትዮጵያ ፖለቲካ ፓርቲዎች Joint Council secretary general፣ Emerging Ethiopian Youth Politicians Network Alumni Network leader፣ Ethiopian Women Middle Level Leaders Alliance chairwoman፣ Women Politician Network Research and Publication Department leader። ይገርማል። ኢትዮጵያ ውስጥ ለካ በግለሰብ ደረጃ በወጣት ሴቶችን በኩል እንዲህ ስልጣን የመሰብሰብ አባዜ አለ እንዴ? ደስታ፣ እስቲ ከዚህ እንጀምር። አብዮታዊ ጦር ጠቅላይ አዛዥ፣ የሚኒስትሮች ምክር ቤት ሰብሳቢ፣ እንትን ፕሬዚዳንት ምናምን ነገር ይመስላል። እንዴት ነው?
ያው ይሄ ከተሳትፎና ከራሴን actively engage politics ውስጥ ከማድረግ አንጻር ነው እንጂ ስልጣኑን ለመሰብሰብ ፈልጌ አይደለም። እርግጥ ግን ባሉት የስራ መስኮች እና የፖለቲካ እንቅስቃሴዎች ውስጥ በአግባቡ ሰዓቴን አብቃቅቼ ከቤተሰቦቼም ጋር በቂ ጊዜ ኖሮኝ እንግዲህ እሳተፋለሁ። በንቃትና በትኩረት ብዙ ስራዎች ላይ እሳተፋለሁ።
አይ ጥሩ ነው እንግዲህ ያው actually ስራሽም experience ኡም ፈቃደኝነቱም ጭምር ሊሆን ይችላል። ሁሉም ቦታ ጋር መሪ መሪ ነገር ነው የሚለው። ምናልባት እንግዲህ ወደፊት ላለው for your political future እንግዲህ የጠቅላይ ሚኒስቴርን ፕሬዚዳንት እሆናለሁ ለምትዩ ነገር እንግዲህ አንድ በር ማንኳኳያ ነገር ይመስላል።
ይጠቅመኛል ብዬ አስባለሁ። ግን ቻሌንጁ ያው ብዙ ነው። በተለይ
Of course አንደኛ time consuming ነው።
የተማርክ የሰራህ እና እንደዛ ስትሆን በተለይ እንደ ሴት እንደ ወጣት በጣም ከባድ ነው። በተለይ economically challenged የሆነ environment ውስጥ ነው የምንኖረው እና በዛው ልክ challenge ኡም በጣም ብዙ ነው የሚሆነው።
አይ of course ለምሳሌ time consuming ነው፣ ገንዘብ ይፈልጋል፣ ከቦታ ቦታ መንቀሳቀስ ይፈልጋል። የ time investment፣ የ money investment፣ የብዙ ነገር ኢንቨስትመንት ነው። ግን political future ኡ ሊያሳምር ላሰበ ሰው ግን የግቡ መራመጃ መንገድ ስለሚሆን ጠቀሜታ እንዳለው መጠርጠር አይቻልም። እስኪ አንቺን ወደ ፈለግኩበት ጉዳይ ልምጣና አንቺ ከመወለድሽ እንግዲህ ቢያንስ አንድ 20 30 ዓመት አስቀድሞ የነበረ one of the oldest political party፣ እንደ አንዳንዶች ገለጻ፣ እንደነ አያን ስኮት አይነት ገለጻ first ትልቅ big great political party in Africa፣ ብዙ mass mobilize በማድረግ የሚታወቅ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በ1964 ነው የተመሰረተው። አሁን 52ኛ ዓመቱን ይዟል። In any form ሲንቀሳቀስ ማለት ነው። የዚህ ፖለቲካ ፓርቲ አባል ለመሆን እንዴት በቃሽ? እንዴት ፈለግሽ?
ያው እኔም እንደ ብዙሃኑ የኢትዮጵያን ፖለቲካ እንደሚረዳ ሰው EPRP ያው እንዳልከው በኢትዮጵያ ብቻ ሳይሆን በተለይ በ East Africa እና በአፍሪካ almost ዓለም ላይ ከነበሩ ትልልቅ እንቅስቃሴዎች ውስጥ አንዱና በታሪክም ጭምር failure ኡንም Success ኡንም የምንማርበት፣ የምንረዳበት፣ በተለይ ከታሪኩ አንጻር ሁሉንም ሰው inspire የሚያደርግ፣ ቅድም እንዳልከው የፖለቲካ ግቡን እስከ ዳር ለማድረስ ለሚንቀሳቀስ ሰው ወይም ደግሞ vision ላለው ሰው እንደ ትልቅ ሞዴል የፖለቲካ ፓርቲ ቅርጽ ይዞ የተንቀሳቀሰ ድርጅት፣ እንዳልከው አብዛኞቹን ወጣቶችና የማህበረሰቡን ክፍል mobilize ማድረግ የቻለ ነው። እና ከዛ ታሪክ አባቴም ፖለቲከኛ ከመሆኑ አንጻር ብዙ ነገር እረዳ ነበር። እና EPRP ወደ ሀገር መጥቷል የሚል ዜና ወይም እንትን ስሰማ office ኣቸው ሄጄ አነጋግሬያቸው ፓርቲውን join ላረግ ሞክሬ ነበር። እንግዲህ በአጭሩ አገባቤ ይሄ ነው። Motivate የሚያደርግህን ነገር ስታገኘው I think እንደ መስፈንጠሪያ በዛ እንደ መታያ እንደ መታገያ means ወይም ደግሞ platform ማንም ሰው ቅድም እንዳልከው passion ያለው ሰው አላማዬን ላሳካ እችላለሁ ብሎ ሊያስብ ይችላል። እንደዛው ነው እኔም simply ያሰብኩት።
ጥሩ ነው። ያው እንግዲህ ኢህአፓ the Black Bolshevik Party በሚል ቅጽል ይጠራ የነበረ፣ የሀገሪቷ ክሬም ሊባል በሚችል ማህበረሰብ ውስጥ በጣም selfless የነበሩ ወጣቶች፣ በአንቺ እድሜ የነበሩ፣ ከግል ፍላጎትና ጥቅማቸው ለሰፊው ሕዝብ ጥቅምና ፍላጎት ሲሉ በቅንነት፣ በዓላማ ጽናት፣ በታማኝነት ውድ ህይወታቸውን የሰዉ፣ አብዛኞቹ ደግሞ ቤተሰቦቻቸውን የታገሉ፣ መሬት ላራሹን በዚህ በከተማ ትርፍ ቤቶች አዋጅ ላይ ምን ያክል ፍትሐዊ እንደሆኑ የምታውቂው ይሄ በስጋ ዝምድና፣ በተለይ አሁን ካለው ፖለቲካ የዘር ፖለቲካ ጋር ስታዩ that dynamic generation መቼስ በታሪክ ሊደገም ይችላል ተብሎ የማይታሰብ ትውልድ ፓርቲ እንዲቀጥል ሆኖ በተለይ በአንቺ ወጣት ሆነሽ ስትገቢ እኔ በግሌ ላመሰግንሽም እፈልጋለሁ። ምክንያቱም surplus ይዞ የመጣ ነው ኢህአፓ። ያው በተለያየ ሁኔታ ላይ ዕዳ ይዞ የመጣ ነው፣ liability ነው ተብሎ በብዙዎች በሚተችበት ጊዜ እንደገና ሲመጣ የነበሩትን ነገሮች ተቀብሎ ለመሄድ challenge አልነበረውም ላንቺ?
ያው እኔ እንግዲህ ያደረግኩት በራሴ እንዳልኩ ልክ ሳውቅ ፓርቲው መኖሩን ሀገር ውስጥ መመለሱን understand ባረኩበት ሰዓት በተለይ አባቴም እኔም social democracy ን ይሄ ወደ መሀል የመጣ የተረጋጋ የፖለቲካ ሀሳብን entertain ከማድረግ አንጻር መጀመሪያ first phase ኡ ያደረግኩት ወደ ፖለቲካው ፓርቲ ውስጥ ስገባ ያለውን የፖለቲካ structure ማጥናት ነበረብኝ። History ውን ድጋሚ በፊት ዝም ብዬ በተባራሪ ማውቃቸው ብቻ ሳይሆን አሁን የድርጅቱ አካል ስሆን really ምንድን ናቸው የተሰነዱት ሰነዶች፣ የድርጅቱስ ፖሊሲ ምንድን ነው የሚለውን የራሴ የመጀመሪያው 6 ወር አካባቢ ላይ በተለይ assessment ሳደርግ የእነሱን ቅድም ያልካቸው genuinity፣ ለሀገር ለሕዝብ ያላቸው ያ passion በጣም እኔም ከነበረኝ የራሴ selfless የመሆን ለህዝብ የመስራት ስራ አንጻር በደንብ coincide አደረገልኝ። ስለዚህ እነዛን ነገሮች ማወቅ ቻልኩኝ። ከዛ በኋላ ደግሞ ብዙ ዓመት የታገለ ድርጅት እንደመሆኑ ምን አይነት ሂደቶችን አልፎ ነው የመጣው? ረዥም ልምዱስ ምንድን ነው? እኔ እስከዛ ምንድን ነው ወስጄ ወደፊት እኔ ለምላቸው አዳዲስ ሀሳቦች አሁን ላይ እንዴት ነው align አድርጌ መስራት የምችለው የምላቸውን ነገር ከነሱ legacy ማስቀጠል አንጻርም ጭምር ራሴን በዚህ መልኩ frame አድርጌ ድርጅት ውስጥ ለመንቀሳቀስ የመጀመሪያው አመት ላይ ሞክሬው የነበረ። ወደ ሁለተኛው አመት ስመጣ በተለይ ወደ አመራርነት ከመምጣቴ አንጻር ከሚሰሩት ከሌሎቹ አመራር ከሆኑት ከድርጅቱ ማዕከላዊ ኮሚቴ እንዲሁም ደግሞ በተለያየ department ላይ ከሚሰሩት ጋራ ግንኙነት ለመፍጠር more እኔ የምፈልጋቸውን ነገሮችን ለማወቅ እንዲሁም ደግሞ እኔም የአመራር skill ኤን እና የምፈልገውን እንቅስቃሴን ለማስኬድ ስሰራ ቆይቻለሁ። በዛ ውስጥ ያው ብዙ challenge ኦች አሉ። ነገሮች አንተ እንዳሰብካቸው አይሆኑም እና በተለይ ሁለተኛው ዓመት ወደ leadership የድርጅቱ leadership ላይ የመጣሁበት ስለሆነ ቅድምም የነገርኩ እነዛ ሌሎች activity ዎቼም ጋር ከራሴም personal የ life እና የ profession contribution ጋራ ትልቅ effort የሚጠይቅበት ሰዓት ነው የነበረው። በተለይ ሁለተኛው ዓመት ላይ ወደ leadership ኡ በተለይ ስመጣ ወደ public መምጣት ሲጀምር ከፍተኛ የሆነ ራስህን እና ሌሎችንም የምትመራበት skill ዝም ብሎ ሌላ ጊዜ ድሮ እንደምትኖርበት ሳይሆን more advance ያደረገ strategized የሆነ መመሪያዎችን እና መንገዶችን መከተል አለብህ። ስለዚህ ለእኔ ትልቅ opportunity ም እንዲሁም ደግሞ challenge ም ጭምር ነው የነበረው። ሶስተኛው ዓመት ውስጥ ግን እኔ እንዳሰብኩት በተለይ የውስጥ አሰራሩና በተለይ እኔ በተረዳሁበት መንገድ ማኒፌስቶውም የተቀመጠበት፣ ፕሮግራሞቹም የተቀመጡበት፣ እኔ የምልህ ይሄ የ social democracy pillars መጀመሪያ መጀመሪያ ያለብህ ከራስህ፣ ከድርጅትህ፣ ከራስህ even personal life ጭምር ነው። ቤት ውስጥ ዲሞክራት መሆን አለብህ። በምትንቀሳቀስበት ማንኛውም ቦታ ላይ ይሄን የምታራምደውን መርህ implement ማድረግ መቻል አለብህ። እንዳልኩ ከ personal ጀምሮ እስከ systematic ድረስ ይህንን ለማድረግ እኔ በጣም እጥር ነበረ። ግን በፕሮግራሙ መሰረት ቅድም አንተም እየጠየከኝ የነበረው የ social democracy በተለይ የ internal democracy ን entertain ከማድረግ እና implement ከማድረግ አንጻር፣ ከ inclusivity አንጻር decision ኖች make ሲደረጉ really leadership ኡ ላይ ያሉ ሰዎች በሙሉ engaged አድርገው ነው ወይስ የሚለው፣ በተለይ አጠቃላይ የኢትዮጵያ የ political parties አደረጃጀት ላይ ያለ ችግር ነው ይሄ። እና የፖለቲካ ፓርቲ ቁጥር መብዛቱ በተለያየ issue ዎች ላይ based ሆነን ሳይሆን በተለይ ለምሳሌ የአንድ person ወይ የአንድ ግለሰብ vision ይኖራል። ስለዚህ እዛች ላይ stick የማድረግ፣ የብዙሃኑን ድምፅ ያለማካተት ነገሮች EPRP ውስጥም ነበሩ። በተለይ እኔ challenged የሆንኩት በሂደት ውስጥ በተለይ team work ን እውን ከማድረግ አንጻር ብዙ ጊዜ ብዙ ነገሮች በተለይ ከመረጃ አንጻር የመደበቅ ነገሮች ነበሩ። Decision make ለማድረግ equal platform ላይ ለመምጣት በተለይ እንደ leadership እኔ የተቸገርኩበት፣ ሌሎቹም እንደኔው የተቸገሩበት ይመስለኛል። እና እንደዚህ አይነት ችግሮችም እንዲፈቱ በተደጋጋሚ የቃልም የጽሁፍም ጭምር application ኖችን አስገብቻለሁ። እና አሁን ደግሞ መጥቼ በደረስኩበት ቦታ ላይ especially social democracy ን ቅድምም እንዳልኩ entertain ስታደርግ የ inclusivity issue፣ የ win-win approach፣ ሀሳብን inculcate የማድረግ ስርዓት፣ የሌሎቹን የማድመጥ፣ የአሰራር፣ የ principles ተግባራዊነት በጣም ወሳኝነት አላቸው። ያንን ካላደረግን ሀገራችንም ላይ እንደምናየው systems fail ሊያደርጉ ይችላሉ። እና እነዚህን ነገሮች ከማድረግ አንጻር የተቸገርኩበት ሁኔታ እየተፈጠረ ስለመጣና
እስቲ ግን እዚህ ጋር አንድ ነገር እናንሳ፣ ላቋርጥሽና ኢህአፓ the Social Democrat Party በፕሮግራማችሁ ላይ፣ ባለ 21 ገጽ የፖለቲካ ፕሮግራማችሁ ላይ በአንቀጽ 13 1 ላይ social democrat እንደሆነ declare ያደርጋል። ይሄ ፓርቲ shadow አለው ይባላል። Shadow አለው in a sense የመጀመሪያው ያ old guard ኡ በኢህአፓ የታገሉ፣ የተዋጉ፣ የተሰደዱ፣ የታሰሩም፣ የተገረፉ፣ መከራ ያዩ ሰዎች ልክ guardian ይሄ እንደ vanguard አድርገው ራሳቸውን የማየት ሁኔታ ኢህአፓ ላይ አለ። የኢህአፓም ታሪክ በተሟላ መንገዱ እንዳይጻፍ፣ ከብዙ አቅጣጫ ብዙ ነገሮች በግልጽ እንዳይሰሩ ያደረገውም አንድ ችግር ይሄ ነው። ከጀርባ ያሉ shadow እንደ እንግሊዝ ሀገር ሚኒስቴሮችን በቃ shadow secretary፣ shadow chairman፣ shadow ምናምን አለ ከጀርባ። ስለዚህ እና የነሱ ነገር ነው ችግር የፈጠረው ይባላል። ሁለተኛ አብረሽ እንድታያይዥልኝ ነው። Internal democracy ከሌለ ይሄንን ሀሳብ ወደ ለሌላ ፓርቲ አባላት፣ ለሌላ ሰው ለመመልመልስ እንዴት መሸጥ ይቻላል? ይሄንንስ ልዩነት በጣም በውይይት፣ አሁን ቅድም ያልሽኝ ነገር አለ፣ እንደ clandestine organization ከዛ ይዞት የመጣ trend ነው ወይ መደበቅ?
እሱ ነው ብዬ በግልጽ መናገር ባልችልም እኔ የራሴን perspective ነው እንግዲህ፣ ከዛ የቀረኝ ነገር ወይ understand ያላረኩት ነገር ካለ አላውቅም። ግን እኔ እንደኔ ቅድም ያልኩ ዲሞክራቲክ የሆነ institution ውስጥ መስራት ነው የምፈልገው። ሀሳቤን አገር የሚጎዳ፣ ድርጅቱን የሚጎዳ፣ ሰው የሚጎዳ እስካልሆነ ድረስ በአግባቡ deliver ማድረግ እንዳለብኝ አምናለሁ። ድርጅቴ ደግሞ የሚከተለውን የ social democracy ስርዓት ማለት ራሱ ደግሞ የየትኛውንም ግለሰብ ወይም ደግሞ አንተ ቅድም እንደምትለው shadow ሆኖ የሚገፉትንም ሀሳብ ሳይሆን አሁን እቺ ሀገር ኢትዮጵያ የምትባለው ምድር በዚህ ሰዓት የምትፈልገው የማህበረሰብ ስሪት፣ የፖለቲካ ፓርቲ ስሪት፣ የፖለቲካ አስተሳሰብ ስሪት ምንድን ነው ብሎ አጥንቶ የሁሉንም balanced የሆነውን ነገር እንዲያስቀምጥ ነው የተፈለገው። እንግዲህ social democracy ማለት እኔ አንዱና ዋነኛው balancing ይመስለኛል። Solidarity መኖር አለበት። እንዲሁም ደግሞ ሁሉም በ justice ከድርጅት ቅድም እንዳልኩ ከግልህ ጀምረህ የምታደርገው ነገር ነው እዛ ላይ የሚንጸባረቀው ነገር። ስልጣን ይዘህ ሀገር ለመምራት ስለሆነ በ social democracy ያንን አደርጋለሁ የምትል ከሆነ አሁን የመጀመሪያው ነገር መሆን ያለበት በድርጅት ውስጥ social democracy ን በትክክል exercise የሚያደርግ ወይም implement የሚያደርግ ድርጅት ያስፈልጋል ማለት ነው። ያ ማለት አሁን ኢትዮጵያ ውስጥ ያለው ፖለቲካ የታወቀ ነው። By the way ብዙ ፖለቲካ ፓርቲዎች አሉ። ነገር ግን ያለው የፖለቲካ ideology ወይም ሀሳብ ሁለት ብቻ ነው ብዬ ነው እኔ በራሴ የምገመግመው። ከበዛም ሶስት ነው የሚሆነው። ሁለቱ ምንድን ናቸው? ሀገሪቷ በአንድ group የተጠቀለለች ጠቅላይ ወደ አንድ እየሄደች ያለች የሚመስል የያዙ አሉ። እንዲሁም ደግሞ መከፋፈልና የተለያየ group ኦች ሆነን ወደዚች ሀገር መተናል እና ሌላ የጋራ roadmap ይዘን መሄድ አለብን የሚሉ group ኦች በእነዚህ ሁለቱ polarized በሆነ idea ወይም politics የተወጠረች ሀገር ነች። ስለዚህ social democracy ን እኔ implement ለማድረግ ወይም ደግሞ ለመተግበር ስታገል እነዚህን ነገሮች balance የሚያደርግ አዲስ platform ያስፈልጋል ብዬ ነው የማምነው። ለዚህም ነው ፓርቲውንም join ያደረግኩት እና በዛኛውም በዚህኛውም መሳብ አልፈልግም እኔ። ስለዚህ ድርጅቱም እንደዛ መሆን የለበትም። Because ያስቀመጠው standard social democracy ነው ወይም ወደ መሀል የመጣ ፖለቲካ ነው፣ ጠርዝ የያዘ አይደለም። ስለዚህ ሁሉን አካታች፣ ዲሞክራቲክ፣ የሁሉንም ሀሳብ entertain የሚያደርግ፣ በውስጡ የሚይዝ ነው የሚል የድርጅታዊ አሰራር ስለሆነ የታሰበው። ይሄ እንግዲህ ማንም አንተ ያልከው shadow ም ከኋላ ይኖር፣ እንደገና ደግሞ internal democracy lack ማድረጉም መኖሩ እሱ እንደ አንድ challenge ይዘንም ለመሄድ በመሰረታዊ ደረጃ የፖለቲካ ፓርቲ ስሪቶቹ ቅድም ባልኩ factors የተጠመዱ ስለሆኑ ይሄንን social democracy የምንለውን ወይም ደግሞ balanced way of ይሄ የሁሉንም ሀሳብ አካቶ መሄድ የሚለውን ነገር ለመሸከም እንግዲህ የመክበድ ነገር እንዳለ እኔ በራሴ ላይም በደረሰው ነገር ላጠናና ላይ ችያለው። ስለዚህ ፓርቲው ለቀጣዩም ቢሆን መንገዱን እኔ ለመልቀቅ የተገደድኩበት እዛ ጋር ሆኜ ቦታውን ይዤ ስልጣኑን ይዤ ቁጭ ከምል ወይም ያንን ያሰብኩትን ዓላማ፣ ትክክለኛ የሆነውን ዓላማ የማላራምድ ከሆነ ፓርቲንም ለማዳን ጭምር፣ ፓርቲው ደግሞ በደንብ ራሱንም ጭምር እንዲያይ ለማድረግ ነው እኔ የፈለግኩትም የለቀቅኩትም ለዛ ነው።
እስቲ ግን አንድ ነገር እናንሳ እዚህ ጋር። እኔ አንድ መሰረታዊ ችግር የሚመስለኝ ነገር አሁን አንቺ
ፓርቲውን መልቀቅ እንትን አይደለም by the way።
አይ ቆይ ቆይ፣ let me
አይደለም።
ትሁት እንደው ትሁት polite interruption ምንድን ነው? ትሁት ማደናቀፍና ማቋረጥ ይሆናል። አንቀጽ 13 11 ላይ social democrat ነው ሲል የፖለቲካ ፕሮግራሙ የኢህአፓ፣ አንቺም የነበርሽበት እስከ ዛሬ አንድ ወር ድረስ፣ social democrat ዲሞክራሲ ምን እንደሆነ ideological ፍቹና ትርጉሙ clearly አልተጻፈም። Even ላዘጋጁትም ሰዎች revolutionary የሚለውን ነገር ይዘው ስለመጡ what is social democracy፣ ምንድን ነው social democracy ማለት? የፖለቲካ ፕሮግራም ምንድን ነው? Ideological definition ኑ ምንድን ነው?
ያው ሶስቱ pillar ኦች አሉ እንግዲህ በዓለም በሌሎች ሀገራትም ላይ በተግባር እስካሁን ድረስ አሁንም ድረስ social democracy ን implement የሚያደርጉ፣ ቅድም እንደምልህ የሁሉም ሀሳብ የተካተተበት፣ ለምሳሌ justice ለሁሉም የሀገሪቱ ዜጋ በፍትሃዊነት የመጀመሪያው።
አይ ቆይ፣ ከዛ በፊት ይኸውልሽ መጥራት ያለበት የመሰለኝ ነገር አሁን በፖለቲካ ፕሮግራሙ ላይ ስመለከት አንቀጽ 13 1 ላይ የቀረበው ነገር አለ እና ገርሞኝ ነበር በመሰረቱ። ለምሳሌ ምን ይላል? ኢህአፓ 13 5 ነው፣ የ Social Democratic Party በመሆኑ ከ social democratic ዲሞክራቶችና አገሮች ጋር ልዩ ወዳጅነትና ግንኙነትን ያደርጋል ስንል መጀመሪያ social democracy እንደ ርዕዮተ ዓለም ከሶሻሊዝም ኢህአፓ ይከተል ከነበረው፣ ሲመሰረት ጀምሮ ከጽንሰቱ ጀምሮ ይከተለው ከነበረው፣ ብዙ ጓዶቹንም አባላቶቹንም ካጣበት እንደ አንድ የግራ ድርጅት የመጣው ይሄ militancy ውን ትቶ ከካፒታሊዝም ወደ ሶሻሊዝም peaceful በሆነ process ሊሄድ የሚችልበትን ነገር ነው።
ይሄ እንግዲህ ለምሳሌ በነ ስዊድን ማንሳት ይቻላል፣ West Germany ን በጊዜው ማንሳት ይቻላል፣ እንግሊዝን ማንሳት ይቻላል፣ ፈረንሳይን፣ even ለምሳሌ ፓርቲ ካናዳ፣ ሌሎች ሀገሮችም አሉ። ምን ማለት ነው social democrat ብለን ስናስብ የምንነሳባቸው ዲሞክራሲ በሁሉም ነገሮች ውስጥ ቢኖርም social democrat በሚል ideological definition ኑ ላይ ጥርት ያለ ነገር መነጋገር ለአባላትም ይህን ፕሮግራም ለሚያነብ ሰው የቀረ ነገር አለው። ምን ማለት ነው? ለምሳሌ እነማን ናቸው social democratic? አሰላለፋቸው በምን መንገድ ነው? ምንን address ያደርጋል? እነዚህ ነገሮች መነሳት ያለባቸው ነገሮች ናቸው።
አዎ፣ እንግዲህ እንደ principle የተቀመጠውና እኔም understand የማደርገውን ነው ልነግርህ የፈለግኩት። ስለዚህ ኢህአፓም በለው ማንም በለው የጀርመንም አሁን ቅድም ያልካቸው ያነሳቸው ሀገራትም ጭምር ካናዳን ጨምሮ social democracy ን implement ሲያደርጉ ዋናዎቹ ሶስቱ pillar ኦች ናቸው። እንግዲህ በተለይ ካልከው እዚህ ዲሞክራሲን exercise ከማድረግ አንጻር ሶስቱ pillars ስንል አንደኛው justice ነው፣ the other freedom ነው፣ third is solidarity ነው። ስለዚህ ኢትዮጵያ አሁን ካለችበት context አንጻር justice ወይም ደግሞ ፍትህ የተጓደለባት ሀገር ናት ብዬ ነው በተለይ እኔ ወደ ፖለቲካ ትግል ስገባ ያንን ፍትሐዊነትን ለማምጣት ነው አንደኛ። ሁለተኛ ደግሞ freedom በከፍተኛ ደረጃ የታፈነበት ሀገር ነው ማለት ነው ያለው። ሶስተኛው ደግሞ solidarity ያችን በጣም የላላበት ዘመን ላይ ነው ያለነው። ያ ማለት solidarity ግዴታ synergism፣ ይሄ አብሮ በጋራ መስራት በጋራ መኖር የሚባለው ነገር ያስፈለገው በጣም diversified የሆን ማህበረሰብ በመሆናችን ምክንያት background ኣችን እንግዲህ በደንብ ሲታይ ከተለያየ አስተሳሰብ፣ ቋንቋ፣ ሌሎችም እነዚህ list የተደረጉ ጉዳዮች ስላሉ በተለይ solidarity በጣም ወሳኝነት ያለው ነገር ነው። ለዚህ ነው የጋራ road map ይዘን የሁላችንንም ማንነት ወይም ደግሞ የሁላችንንም ሀሳብ የፖለቲካ cause ቅድም እንዳልኩ incorporate ያደረገ የ political environment መፍጠር ያለብን የሚለው። ይሄ justice፣ equity፣ equality የሚባለው ነገር ደግሞ በእኩል ሀብት ተጠቃሚነት እንዲኖረን ማንኛውም የሀገሪቱ ዜጋ ወደኋላ ሳይተው ማንም ሳይቀር equally ተጠቃሚ የሚሆንበት platform መፍጠር የሚሉ፣ እንዲሁም ደግሞ equality እና equity ከሌለ by the way leadership ኡ ላይ አሁን እኔ face ያደረኩት ለምሳሌ challenge ያ ነው። So እንደ executive member leadership የ EPRP ብቻ አይደለም የምልህ፣ አሁንም የኢትዮጵያ የፖለቲካ ፓርቲዎች ስሪት joint council ም ውስጥ ስላለሁበት ይሄ የ leadership ሁሉንም በ equal መረጃ የመስጠት፣ በእኩል የማስተናገድ፣ የፋይናንስ አሰራር ሊሆን ይችላል፣ የውስጥ ሌሎች የፖለቲካ ፓርቲዎቹ ስሪታቸው ራሱ የ political pillar ኦቻቸው ያቆሟቸው በሙሉ ቅድም ያልከው አንተ ከኋላ ያሉት የሚጎትቱት ከፊት ያሉት የሚጎትቱት ነገር ሳይኖር እኔ ደግሞ እንደ ደስታ የራሴ የሆነ አዲስ የተሻለ ሀሳብ አለኝ፣ ሁሉንም የሚያካትት በ social democracy ideology ማህበረሰቡን በሙሉ አካቶ አብሮ የሚያስጉዝ የሚያስኬድ ነገርና ስራ አለ ብዬ እንደ መምጣቴ አሁን ያ የ leadership ኡ challenge ራሱ ኢ-ዲሞክራቲክ መሆኑ ብቻ አይደለም፣ even ሚስጥራዊ መሆኑ ያልከው ነገር ራሱ አንዱ challenging ጉዳይ ነው ማለት ነው። አንተ if you are in leadership, decision maker እስከሆንክ ድረስ በቂ መረጃ ሊኖርህ ይገባል። የአሰራር እውቀትና የአሰራር ግልፀኝነት ያስፈልጋል። Accountability ይጠይቃል። All inclusive መሆን አለበት ብዬ ነው።
ማለት ነው። All inclusive ማለት በፓርቲ
All inclusive ማለት ለምሳሌ አንድ executive member ከሆነ ሁሉም የ executive member በእኩል መረጃ ማግኘት አለበት። በእኩል የየራሱን ሀሳብ deliver ማድረግ አለበት። ከዛ በኋላ የሁሉ ሀሳብ ጭማቂው ነው ማለት ነው የ executive member ኡ decision ነው ተብሎ በኋላ ላይ entertain የሚደረገው ወይም የሚወራው። እና ሴቶችን በቁጥር በመጀመሪያ ደረጃ እዛ executive team ውስጥ መኖር አለባቸው። የሴቶች ሀሳብ entertain መደረግ አለበት። ወጣቶች መኖር አለባቸው። የወጣቶች ፍላጎትና ሀሳብ እዛ ውስጥ inculcate መደረግ አለበት። አካል ጉዳተኞች ይኖራሉ። የእነሱ ሀሳብና ደግሞ ፍላጎት እዛ ውስጥ inculcate መደረግ አለበት። The other thing ሌሎች እዚህ ውስጥ executive member ውስጥ እንኳን በእድሜ የሌሉ እኛ ግን እንወክላቸዋለን ያልናቸው constituencies ህፃናትም ጭምር፣ ሌሎች አረጋውያንን የእነሱንም ሀሳብና ፍላጎት በዛ ውስጥ አድርጎ መሄድ ነው እንግዲህ እኔ እንደምረዳው social democracy። ስለዚህ ይህንን ማድረግ ካልተቻለ እንግዲህ በኋላ ስልጣን ይዘን እንደምልህ መጨረሻ ላይ ፓርቲው ስልጣን ይዞ ሊተገብር ሲል የሚቸገርበት ሀሳብ
ግን እስቲ እዛ ጋር ከመድረሳችን በፊት አንድ ነገር እናንሳ። አሁን የምታነሻቸው ነገሮች በዚህ በ 21st century the most acceptable የሆነ፣ ቅቡልነት ያለው፣ ምናልባት donor centered የሆነ፣ ከ international community ው ጋር close የሆነ ነገር ሊፈጥር በሚችል ደረጃ ያለ ነገር ነው። እንደዚህ አይነት የፖለቲካ ጥያቄዎች የፖለቲካ ፕሮግራሙ አሁን የምትዩ ፕሮግራሙ ላይ በብዛት ያልተጠቀሱ፣ ተጠቅሰውም ከሆነ በጥልቀት ያልተብራሩ ነገሮች ከሆነ በጠቅላላ ጉባኤ ላይ ይሄንን ሀሳብ አንስቶ challenge ለማድረግ ተሞክረዋል። ይሄ መጀመሪያ ነገር ነው። ሁለተኛ ነገር አሁን ኢህአፓ ethnic federalism፣ እንግዲህ የኢትዮጵያ ህገ መንግስት ራሱ ethnic federalism ነው። ዛሬ ሁሉ በቡድን በዘር ተቧድኖ ባለበት ሀገር በ ideology በሚመስል ነገር ላይ ለመሰባሰብ ሌላ አንድ ራሱን የቻለ challenge አለ። ይሄንን challenge external situation ኑ ራሱ arduous struggle ይፈልጋል። በጣም ጠንካራ ትግል የሚፈልግ ነገር ነው። በውስጡ ግን ያሉት ነገሮችን ስትመለከቻቸው እነዚህ fundamental ነገሮች እያሉ በተለይ በሶስተኛው ዓመትና ሁለተኛው ዓመት ግማሽ ላይ ካየሽ ይሄን ያክል ጊዜ resign ሳታደርጊ ለምን ቆየሽ?
አዎ፣ yeah፣ እንግዲህ እንዳልከው ይሄ አሁን አግባብነት ያለው ጥያቄ ነው። ብዙም ሰዎች እየጠየቁኝ ያሉት ጥያቄ ነው። የፓርቲውን መልቀቄ ወይም ደግሞ resign የማድረጌ ነገር በግል እኔ understand ያደረኩት ወይም ቅድም እንዳልኩ የሰራሁት analysis የግሌ ነው። ሄድኩ፣ በግሌ walk አረኩኝ፣ ገባው። Conceptually ቅድም አንተም እንደምትለው እኔ social democracy ን understand የማደርግበት እና ፓርቲውም የሚከተለው social democratic ideology መሆኑ ለእኔ coincide አድርጎልኛል። Actually አባቴ የነበረበት የኢትዮጵያ Social Democratic Party ውስጥ ነው መጀመሪያ የገባሁት ወደ ፖለቲካ ፓርቲ ስገባ። አጭር ጊዜ እዛ ባደረኩት ቆይታም ተመሳሳይ challenge ነው ያጋጠመኝ። ከነስሙ ስሙ Social Democratic Party ነው።
ከ Social Democratic Party ወደ ሌላ Social Democratic Party የሚከተል ወደ ኢህአፓ ለምን መጣሽ?
ቅድም ያልኩ የኢህአፓን ደግሞ ለየት የሚያደርገው EPRP መጥቷል ሲባል እሱም social፣ እንዲያውም መጀመሪያ ስሰማ ሶሻሊዝም መስሎኝ ስለነበረ ideology ው ብዙም እንትን አልተሳብኩም። ግን ልክ social democracy ን ነው የሚከተለው የሚል እንትን ስሰማ፣ by the way ብዙ ፖለቲካ ፓርቲዎች ኢትዮጵያ ውስጥ አብዛኞቹ social democracy ነው የፖለቲካ ፕሮግራማቸውን ሄደ ስታይ፣ ያው redundancy እንዳለ ሆኖ ማለት
ነው። እኮ social democracy እኮ between socialism and capitalism ያለ ነው።
Difference የለውም። ግን እንደ EPRP ግን ቅድም ያልኩ ይሄ ያስቀመጥኩልህ background ኦች ስላሉ ከዛ የተነሳ I think ከ commitment ኣቸው አንጻር እኔ ይሄ theoretically understand ያደረግኩት ነገር practically እዛ ጋር conceptually ያየሁት ነገር ይኖራል በሚል walk in አድርጌያለሁ። Practically ግን ያየሁት ያንን አይደለም። Political party ለውጥ ማድረጉ ብቻ ለውጥ እንደማያመጣ እኔም አምናለሁ። ግን በጽኑ የሚመች፣ አንተን ሀሳብህን የሚያስጉዝህ ስፍራ ማግኘት፣ ሰው ስለሆንክ ሁሌ ሀሳብህን anytime ልትቀይር ትችላለህ። ግን አሁንም እኔ ስለቅ ሀሳቤን የምከተለውን የፖለቲካ ፓርቲ ideology ውን ቀይሬ ሳይሆን ያ implemented ባለመሆኑ ወይም ደግሞ እኔ በማስበው ቅድም ባስቀመጥኩልህ መሰረት እየሄደልኝ ስላልሆነ፣ ብዙ external ም internal ም እንዳልከው influences ውስጥ ስለሆነ political party ው፣ ኢህአፓ ብቻ ሳይሆን አብዛኞቹ political parties ጀርባ ይሄ ነገር individual interest ም አለ። ቅድም ያልከው የሁለቱም የፖለቲካ እይታዎች ጎራ መለጠጥ influence ያደርጋል። ግለሰቦች አሉ፣ ድርጅቶች አሉ፣ ብዙ አይነት factors አሉ ማለት ነው እዛ ውስጥ። ስለዚህ የቆየሁትም ይሄን ያክል I think internal ትግል አድርጌ ብዙ ነገር መቀየር እችላለሁ ብዬ በማሰብ ነው። ብዙ ነገር ቀይሬያለሁ እዛም በነበርኩበት ሰዓት። ግን ለቀጣይ እዚህ ውስጥ ቆይቼ ለውጥ አመጣለሁ የሚል ነገር ስላልተሰማኝ እንዲሁም ደግሞ የራሴም የግሌ ሌሎች ተጨማሪ activity ዎች ስላሉኝ ምን አድርጌያለሁ? አሁን ልለቅ ተገድጃለሁ። Really political ፕሮግራሙ social democracy ነው የሚለው በፕሮግራሙ የተቀመጠው social democracy ነው። Obviously ያ ቁጭ ብሏል። ግን ፕሮግራሙ ማኒፌስቶ እነዚህ የፖለቲካ activities list በተደረጉት መሰረት እየሄዱ ነው ወይ? በተለይ ከ implementation እና ከ application አንጻር ይሄም የኔም ጥያቄ ጭምር።
ግን አንድ ጥያቄ ያለ የፖለቲካ ፓርቲ
Theoretical aspect ኡን practically implement ሲደረግ ማየት ምኞቴ ነበር፣ ግን ያንን ማየት አልቻልኩኝም። እኔ ባደረግኩት ቆይታ።
እዚህ ጋር አንድ ጥያቄ አለ። ደስታ፣ አንድ ጥያቄ አለ። የፖለቲካ ፓርቲ ነው። Action plan ነገር ተሰርቶለት በተቀመጠለት implementing time ወይ ስትራቴጂ ሊፈጸም አይችልም። ምክንያቱም this ፖለቲካ ነው። የሀገሪቷ ነባራዊ ተጨባጭ ሁኔታ ይወስናል።
Challenges አሉት።
እነዚህ limitation ኖች አሉ። የአባላት ንቃተ ህሊና ደረጃ፣ የአስፈጻሚው አካል በብቃት ፕሮግራሙን ተግባራዊ የማድረግ ሁኔታ እና በጣም ብዙ ነገሮች አሉ። ሁለተኛስ እኔ እምለውን ሀሳብ ስለማይቀበሉኝ ጥዬ ወጣሁስ ማለት ይቻላል ወይ? ፓርቲውን በፖለቲካ ፕሮግራም ከሌለ normal ነው። ሰው resign ያደርጋል ከፖለቲካ ፓርቲ፣ faction ሊሆን ይችላል። በሀሳብ ልዩነት ሊወጣ ይችላል። በተለያየ እንቅስቃሴ ከፓርቲው ሊለይ ይችላል። ግን አሁን የ procedural በሆነ ጉዳይ ላይ ግን ስትመለከችው ያንቺ እኔ ያልኩትን ሀሳብ ሊቀበል ባለመቻሉ፣ እንዲያውም አዲስ ማለዳ ላይ ተቸንክሮ የቆየ ነገር የሚል አይነት ከአንቺ ጋር ባደረጉት ቆይታ ከአንቺ resignation letter ጋራ ምናልባት ቆይ አንድ ጊዜ
እንደዛ አይነት ሀሳብ አልሰጠኋቸውም።
ቆይ አንድ ጊዜ እሱንም አጥርተነው ማለፍ እንድንችል ነው። አንዱም interest ያደረገኝ ነገር ልጠይቅሽ ስል ምንድን ነው ገርሞኝ ነበር እና ከአንድ ቅድም ደረጀ ሽፈራው ከሚባል ጓደኛዬ ጋር ያንቺን data ላከልኝና እቺ ልጅ ቃለ ምልልስ ስታደርጉ በጣም ደግሞ ባለብዙ ቲፎዞና ባለብዙ ተከታይ እንደሆንሽ ነው ያወቅኩት። እንዳታስጨንቃት፣ እንደዚህ ነገር አትላት እያለኝ ተጨቃጨቅንና አንዳንድ ስለ አንቺ material ሰጠኝ። በኋላ ይሄንን ነበር እኔ የአዲስ ማለዳን አግኝቼ ስነግረው በጭራሽ እንደዚህ አላለችም አለኝ። እንደምጠይቅ ቃል ገባሁለትና ምን ይላል መሰለሽ፣ ምናልባት ይሄንንም የአዲስ ማለዳ ሰዎች ከሰሙት እርምት ሊያደርጉበት የሚችሉት ነገር አንቺም ካላየሽው አሁን እንድትሰሚው።
አላየሁትም።
ቆይ አንድ ጊዜ ላንብብልሽ እና ከሰማሽውም ደግሞ በጣም መስተካከል ሊኖርበት የሚችል ነገር እንደሆነ ገምታለሁ። ምክንያቱም በፊርማ የተፈረመ ነገር ነው የላከልኝ ጓደኛዬ። የፓርቲ ከፍተኛ አመራሮች ዘመኑን የሚመጥን ይላል። ይኸውልሽ አሁን ዘመኑን የሚመጥን የፖለቲካ ሀሳብ የሚቀበሉ ባለመሆናቸው ከፓርቲው ራሴን አግልያለሁ። የኢህአፓ ዋና ጸሐፊ ማክሰኞ ነሐሴ 1 ቀን 2016 አዲስ ማለዳ። የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ዋና ጸሐፊ ደስታ ጥላሁን ከፓርቲው መልቀቃቸውን ገልጸዋል። የቀድሞ ዋና ጸሐፊ የፓርቲው ከፍተኛ አመራሮች ከነባራዊ የፖለቲካ አውድ ጋር ራሳቸውን ማስማማት ያልቻሉና ርዕዮተ ዓለማዊ መከንቸር ውስጥ የገቡ መሆናቸውን ፓርቲውን ወደፊት እንዲራመድ እንዳላስቻላቸውም ነው የጠቆሙት። በተለያየ ወቅቶች የምሰነዝራቸውን አስተያየቶች፣ የማቀርባቸውን ሀሳቦች የፓርቲው ከፍተኛ አመራር ከመቀበል ይልቅ በቸልተኝነት ማለፍን መርጧል ሲሉ የወቀሱት ወይዘሮ ደስታ በእንዲህ አይነት ሁኔታ ውስጥ ሆኖ ስራቸውን መስራት አዳጋች እንደሆነባቸውም ጠቅሰዋል። ዋና ጸሐፊዋ ከአዲስ ማለዳ ጋር በነበራቸው ቆይታም ከዚህ በኋላ በፓርቲ ፖለቲካ መዋቅር ውስጥ ተሳታፊ እንደማይሆኑ ገልጸው በፖለቲካው መድረክ ግን መሳተፍ እንደማያቆሙ አስታውቀዋል ይላል። ከአዲስ ማለዳ ጋር ይሄንን ቃል ያንቺን ቃል ይሄ adulterated የሆነ version ኑ ነው ወይንስ direct ያንቺ ይሄን quote ተደርጓል?
አይ፣ እኔ የራሴ ደብዳቤ አለኝ። አሁንም ልልክልህ እችላለሁ። እኔ ደብዳቤን መጀመሪያ ለፓርቲ፣ ከዛ በኋላ ደግሞ ለኢትዮጵያ ብሔራዊ ምርጫ ቦርድ፣
ምርጫ ቦርድ፣
ቀጥሎ ደግሞ ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በአግባቡና ሂደቱ በሚጠይቀው መልክ አስገብቼ ነው ፓርቲውን የለቀኩት።
አለኝ። እስቲ ምናልባት ተመልካቾችም እንዲያገናዝቡት
እንደዚህ የሚል ነገር እኔ አልጻፍኩኝማ። ስላልጻፍኩኝ አሁን ይሄ እንትን አላውቀውም ብዬ ነው ይህንን የማልፈው። ብዙም detail እዚህ ላይ መስጠት አልፈልግም። ሰዎች በገባቸው መንገድ interpret ላደረጉት እኔ ተጠያቂ አይደለሁም። እኔ የራሴ ፊርማ ያረፈበትን የራሴን ደብዳቤ deliver አድርጌያለሁ ለሚመለከተው አካል፣ ለሚዲያዎችም ጭምር ያንኑ ነው የሰጠሁት። እሱ ግልጽና አጭር ነው። Detail ኡን ግን አሁን መናገር እንደማልፈልግ ተናግሬያለሁ። እሱን አሁንም ጊዜው ሲደርስ ነው የማስቀምጠው። As a principle ግን ለጠየከኝ ጥያቄ ስመልስልህ እኔ ወደ አንድ ፖለቲካ ፓርቲ walk in ታረግ በተለይ እንደ አሁን እኛ ሀገር ውስጥ እንዳልኩ የ registration ኑም የፖለቲካ ፓርቲ ስሪቶቹም ስታንዳርድ ያንን quality የማያሟሉ ስለሆነ መናገር ልንቸገር እንችላለን። ግን እኔ ያለሁት የተወለድኩት እዚህ ሀገር ውስጥ ስለሆነ ከዚህ ሀገር ውጭ ሌላ ሀገር ሄጄ ለሀገሬ መታገል ደግሞ አልችልም። እና pragmatic ነኝ። የተሻለ ሀሳቦች ይኖሩኛል። ከሌሎች ሀሳቦች ጋር ደግሞ ሰማለሁ የሌሎችን ሀሳብ እና የራሴን ሀሳብ modify ማድረግ ያለብኝ ጉዳይ ቢኖር እንኳን modify የማድረግበት ሀሳብ አለ። Because የምከተለው የሚሻሻል፣ የሚለዋወጥ፣ የብዙዎችን ሀሳብ የሚያካትት የ social democracy ን አስተሳሰብ ስለሆነ።
እንትን ሆነ እኮ እዚህ ጋር ነገር ማንሳት አይቻልም እንዴ ደስታ? Dogmatic መሆን አይቻልም አይደል? የፓርቲ politics prescription የለውም አይደል? እንደ ወቅቱ ሁኔታ ነው።
ስለሌለው።
አንዳንዶቹ ተጨባጭ ሁኔታ ወቅት የሚፈልጉ ሊሆኑ ይችላሉ። አንዳንዶቹ ወዲያው ሊተገበሩ
ላይ ችግር የለብኝም። እነዛ ቅድም ያልካቸው እኮ ከ limitations እና ከ challenge ኦቹ አንጻር ያሉትን ችግር የለብኝም። ግን as a principle እንደ አንድ ፖለቲካ ፓርቲ ወይም እንደ አንድ ድርጅት እኔ ሲሄድ የራሴን side ነው እየነገርኩ ያሉት። የራሴ side እኔ የሚለዋወጥ ሀሳብም ያለኝ ሰው፣ የተሻለ ሀሳብም ይዣለሁ የሚል ሰው እንደመሆኔ መጠን ለዚህ ለሀገሬና ለሕዝቤ ልሰራ ነው የመጣሁት እንጂ እኔ ምንም interest የለኝም። ወደ ፖለቲካም ስገባ የፖለቲካ ችግሮች እንዲፈቱና በምን አይነት መንገድ ነው መፈታት የሚችሉት ሲባል ነው ያንን የ social democracy pillar ኦችን ቅድም የጠቀስኩልህን የምጠራልህ። እና ስመጣ ወደዚህ ድርጅት ወይም ወደ leadership ኡ ስመጣ ውሳኔ ልሰጥ ነው። በሀገሪቷ ላይ እኮ በህዝቡ ላይ የሚወሰን ውሳኔ የምሰጥ ሰው ነኝ፣ ሰጪ አካል ነው። ስለዚህ በጣም የተጠና፣ የታሰበበት፣ regularly በደንብ እየተፈተሸ የራሴን ህልሜንም እኮ የማሳካበት፣ የሀገሬንም ችግርና ሌሎች እነዚህ የተደረደሩ የተቆለሉ ችግሮችን የመፍትሄ ሀሳብ ለማቅረብ እንደመምጣቴ፣ ለዚህ ደግሞ social democracy ቅድም እንዳልኩ የመሀል ሀሳብ ስለሆነ ከዚህም ከዚህም ወስዶ መሀል ላይ እያጣጣ እያጣጣመ የሚሄድ በመሆኑና አዳዲስ ሀሳቦች ደግሞ anytime ሊመጡ ይችላሉ። እንዳልከው ልክ ችግሮቹ አሁን በሰዓቱ የተቀያየሩ እና የተለያዩ ችግሮች በሚኖሩበት ሰዓት ደግሞ ይሄ አዲስ ሀሳብ ወይም ደግሞ የምትቀይረው ነገር መንገድ ላይ ሊኖር ይችላል። እሱን አልቃወምም። የሀሳቦችን መቀያየር አይደለም እየተቃወምኩ ያለው፣ ግን basic principle ቅድም ያስቀመጥናቸው ፍትሃዊነት፣ ቅድም ያስቀመጥናቸው all inclusive የሆነ አሰራር፣ ቅድም ያስቀመጥናቸው ግልጽ ተጠያቂነትና accountability ጭምር ያለበት ነገር የማይታይ ከሆነ፣ አሁን ደግሞ really ያለው በዚህ ሰዓት ያለው ትውልድ ምን ይፈልጋል? ምን አይነት ሀሳብ ነው የሚያስፈልገው? ኢትዮጵያ ደግሞ አሁን ባለችበት ሁኔታ contextually ምንድን ነው የሚያስፈልጋት ነገር ቶሎ deliver ማድረግ ያለብን ከ peace and security አንጻር፣ ከ economic stability አንጻር፣ ከ conflict resolution አንጻር ማምጣት ያለብን አማራጭ ሀሳቦች ይሄ demanding የሆነ politics ውስጥ ሆነ በፍጥነትና ተለዋዋጭ በሆነ አሰራር ነው ልንሄድ የሚገባው። ይሄንን እኔ 100% አምናለሁ። ያ ማለት ግን ዝም ብለህ like ውሳኔውን የሆነ group፣ ለምሳሌ ከስራ አስፈጻሚ ውስጥ የተወሰነ group ብቻ ውሳኔውን የሚወስንና የሚያስፈጽም ከሆነ እሱም ትክክል አይደለም። እንደ አሰራር ነው የሚል። ይሄ አሰራር basically የተቀመጡ ህጎች አሉ። ስራ አስፈጻሚ ይሄን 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 ይወስናል። ማዕከላዊ ኮሚቴ ይሄን ይሄን ይወስናል። አጠቃላይ ጠቅላላ ጉባኤው general assembly ው ይሄን ይሄን ይወስናል። ይሄን ይሄን አማራጭ ሀሳብ ያቀርባል። እዚህ እዚህ ላይ deal ያደርጋል ተብሎ የተቀመጠ ህግ አለ። ስለዚህ እነዛን አሰራሮች፣ እነዛን principles implement ማድረግ አለብን ነው የኔ ጥያቄ።
ጥሩ ጥያቄ ነው። ይቅርታ አንድ ጊዜ
ከድርጅቱ አሰራር አንጻር የምጠይቀው ይሄንን ነው። ይሄንን አሁንም አለኝ። በተደጋጋሚም ደግሞ application አስገብቻለሁ፣ አስተያየት ሰጥቻለሁ።
ወደዛ ከመሄድሽ በፊት ይኸውልሽ discussion እናድርገው። Discussion መሆን ያለበት ለምንድን ነው? Engage አድርገን እንድንወያይ ነው። ፓርቲው የቁጥጥር ኮሚሽን አለው?
አዎ።
የቁጥጥር ኮሚሽኑ ምን አለ? ለቁጥጥር ኮሚሽኑ ሪፖርት አደረግሽ ይሄን ነገር?
ቀድሜ እንግዲህ አድርጌያለሁ፣ ምላሽ አልሰጡኝም እስካሁን ድረስ።
ለምሳሌ አሁን ለምን ያክል ጊዜ ውሳኔ ሳይሰጥሽ ቆየ የድርጅቱ ቁጥጥር ኮሚሽን? ምክንያቱም በማንም ፖለቲካ ፓርቲ ውስጥ irregularities፣ አሁን የምትያቸው የአሰራር ጥሰት፣ against the manifesto፣ against the program የሚካሄድ ሲመጣ፣ የግለሰቦች አሁን የ clique መፈጠር፣ ቡድንተኝነት፣ ከወቅቱ ጋር አብሮ አለመሄድ፣ እነዚህ አይነት ችግሮች በሙሉ የዲሲፕሊን እርምጃ ሊወስድ የሚችለው ጠቅላላ ጉባኤም ለመጥራት የኮሚሽኑ ነው። ለኮሚሽኑ ሪፖርት አድርገሽ ጠቅላላ ጉባኤስ እንዲጠራ ለማድረግ ጥረት አድርገሻል? ዋና ጸሐፊ ስለሆንሽ።
አዎ፣ እንደዛ ለማድረግ በሄድኩበት አሰራር ውስጥ ደግሞ የተሰጠኝ ሌላ አሁን መናገር የማልፈልገው labeling ወይም ታፔላ ስላለ To that extent አንተ እንዳልከው ሄጃለሁ። መሄድ ያለብኝን step ኦች ሄጃለሁ። Procedurally ያለብኝን መጠየቅ ያለብኝን መንገድ ጠይቄያለሁ። በውስጥ የውስጥ አሰራሩ በሚፈቅደው መሰረት ጠይቄያለሁ። ሳልጠይቅ አይደለም።
ያለብሽ ታፔላና labeling እና አንቺን ወደዚህ ፓርቲው ጠረጠረሽ፣ ሰርጎ ገብ አድርጎ ገመተሽ፣ ሌላ ዓላማ አስፈጻሚ ወይ infiltrator አድርጎ ወሰደሽ፣ ሰርጎ ገብ ነች ተባልሽ። ምንድን ነው ታፔላው?
እሱን አሁን መናገር አልፈልግም። ጊዜው ሲደርስ እናገራለሁ።
አንዱ እኔ የሚታየኝ በኢትዮጵያ ፖለቲከኞች፣ በኢትዮጵያ ባለስልጣናት፣ ከተቃዋሚም ከገዢውም ፓርቲ አባላት ላይ ሁሉ ነገር የሆድ ይፍጀው ፖለቲካ አለ ኢትዮጵያ ውስጥ በጣም።
አዋ፣ ለምን መሰለ፣ እንደዛ ካላደረግ ሌላ ታፔላ ነው፣ አሁንም ሌላ ትርክት ነው የሚፈጠርብህ። ገባ? ስለዚህ በጣም ጥንቃቄ ይፈልጋል። ምናልባት እናንተ ሌላ ሀገር ስለምትኖሩ።
አይ no፣ እኔ እኮ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ፣ የጨርቆስ ልጅ ነኝ፣ ሌላ ሀገር አይደለሁም።
ተናገርክ፣ ገብቷል። እያንዳንዱ ነገር ቅድም እንዳልኩ ነው። የሆነ ለምሳሌ ቃላቶች ከተጠቀምክ ያ ቃል ራሱ እንትን የሚሆንበት ገብቷል። ለሆነ group የተሰጠ ነው ቃል ቃል ማለት ነው። የአማርኛ ቃል ሊሆን
ስለዚህ ፍረጃ አለ ማለት ነው። በነፃነት በፓርቲ አባላት መካከል እርስ በርስ የመተማመን፣ የጓዳዊ አመለካከትና በልብ አብሮ የመስራት ሁኔታ የለም ማለት ነው።
አዎ፣ እንደዛ አይነት በኢህአፓ ብቻ ሳይሆን በአጠቃላይ political sphere ኡ ላይ እንደዚህ አይነት ችግር አለ።
ጥሩ። እስቲ እንግዲህ የሚቻለው ድረስ ሄጄ ያው እንግዲህ የሆድ ይፍጀው ፖለቲካ ነው። ያው ጊዜው ሲመጣ ታወሪ ይሆናል።
አዎ፣ ቀላል ነው። የሆድ ይፍጀው ፖለቲካ ነው ማለት ቀላል ነው፣ ግን እዛ ውስጥ መሆን ግን challenge ኡን face ማድረግ ግን በጣም ከባድ ነው።
አንድ ነገር አለ የሚታየኝ ነገር። እኔ ለምሳሌ አሁን አብዛኛው እንግዲህ የፖለቲካ ባህላችን ውጤት ነው። Share አድርግሻለሁ። የፖለቲካ culture ኡ reflection ነው ያለው። የፖለቲካው ጸባይ ራሱ ከውልደት እስከ ጽንሰቱ በ underground፣ በቡድን፣ በምን ይመጣል። አሁን በእንዲህ አይነት በርዕዮተ ዓለም በሚመሩ ድርጅቶች ላይ እንኳን ሊጠበቁ የማይችሉ ነገሮች አሉ፣ reflection ኦቹ። አንድ ነገር ግን ጥያቄ ላቀርብልሽ ፈልጌያለሁ። ወይዘሮ ደስታ ጥላሁን የለቀቀችበት ምክንያት እውን እሷ እንዳለችው በድርጅቱ አሰራር በሚመለከት በምናምን የጻፍሽው አለ። ልክ ስትልኪልኝ አነበዋለሁ። አንድ ሌላ ግን በማህበራዊ ሚዲያ ላይ አብሮ ሲዘዋወር ያገኘሁት ነገር ነበር። እስኪ ላንቺም ለተመልካቾቹ ላንብበው። ለሁላችሁም ቅን አሳቢ ኢትዮጵያውያን፣ ጓዳችን የኢህአፓ ዋና ጸሐፊ የነበረችው ደስታ ጥላሁን ወዳና ፈቅዳ አይደለም የእሷ የተባለውን መልቀቂያ ደብዳቤ ያቀረበችው። መብት ረጋጩ የብልጽግና መንግስት አሳፍኖ፣ እኔ እንደምረዳው አሰቃይቶና አስገድዶም ፓርቲውን እንድትለቅ አድርጓታል። ዛቻ ሲደረግባት ነበር የቆየችው። በዚያን ዕለት ከሌሎች የኢህአፓ አመራር አባላት ጋር ጋዜጣዊ መግለጫ አብራ ለመስጠትም ወስነው ነበር ያደሩት። ሌሎች የድርጅት ስራዎችም ለመስራት ከሚመለከታቸው የአመራር አባላት ጋር የቅርብ እቅድ ነበራቸው። ነገሩ ቅጽበታዊም ነው። እስከሚፈጸም የሚያውቁት አፋኞቹ ብቻ ናቸውና ኢትዮጵያ ውስጥ የዜጎች ነፃነት እውን ሲሆን፣ ዲሞክራሲ ሲሰፍን ሁሉም ነገር ተበራይቶ እውነቱ ይፋ ይወጣል። ውድ ደስታ፣ ከክፉ ሁሉ አምላክ ይጠብቅሽ። መርሻ ዮሴፍ ይላል። እውን አቶ መርሻ ዮሴፍ እንዳቀረበው ነው አንቺ ያጋጠመሽ resignation?
አይ፣ እንግዲህ እሱም እስከሚያውቀው ድረስ እኔ በተደጋጋሚ ቅድም ያልኩህን የቃልም የጽሁፍም even የመልቀቂያ ከዚህ በፊትም አስገብቻለሁ። By the way።
ከስንት ጊዜ በፊት?
Sudden አይደለም። ከአመት ከ6 ወር በፊት፣ ከ2 ዓመት በፊት ሁለት ጊዜ።
ይሄ ሶስተኛሽ ነው ማለት ነው።
ይሄ ሶስተኛ ነው። አዎ።
ስለዚህ በሁለቱ እንዴት ልትመለስ ቻለች? ጥያቄሽን እናሻሽለዋለን።
አዎ፣ ተነጋግረን፣ አዎ፣ እንደዛ በሚል፣ አዎ፣ እንደዛ ነው።
እስቲ ይሄንን ነገር ለ balance ተመልካቾቻችን እንዲሰሙት 1/12/2016 ዓ.ም. ለኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አዲስ አበባ። ጉዳዩ ከድርጅት አባልነት ስለመልቀቅ ይሆናል። ላለፉት 3 ዓመታት በድርጅቱ ውስጥ ከተራ አባልነት አንስቶ እስከ ስራ አስፈጻሚ ድረስ በተለያዩ የስራ ድርሻ ላይ ስሳተፍ መቆየቴ ይታወቃል። በዚህ በቆየሁባቸው ዓመት በተለያየ የስራ ዘርፎችና ክፍሎች ባደረግኳቸው እንቅስቃሴዎች ድርጅቱ የሚያዘምንና ዘመኑን የሚመጥን ቁመና ሊያስይዙት ይችላሉ ብዬ ያሰብኳቸውን ሀሳቦች ብሰነዝርም ድርጅቱና የድርጅቱ አመራር ግን ሀሳቤን በቁም ነገር ወስደው ተግባራዊ ማድረግ ባለመቻላቸው ምክንያት ድርጅቱ የሚፈለግበትን ቁመናና ይዘት ማምጣት አልቻለም። ስለዚህ በዚህ ድርጅት ውስጥ ሆኖ መታገል ድርጅቱ በማኒፌስቶ ውስጥ የገለጸውንና ያነገባቸውን ግቦች ወደ ተግባር ማምጣት አዳጋች እንደሚሆኑበት እየገመትኩ ስለሆነ ከሐምሌ 1 2016 ጀምሮ ድርጅቱን መልቀቄና በአክብሮት እያሳሰብኩ ድርጅቱ ይህን አውቆ በሙሉ ጊዜ ድርጅቱን በሚገባ የሚያገለግሉ ተተኪ አመራር እንዲተካ በትህትና ጠይቃለሁ። ግልባጭ ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት፣ ከሰላምታ ጋር ደስታ ጥላሁን ይላል። ይሄ እንግዲህ ያው ለተመልካቾቻችን የአዲስ ማለዳንም ስላቀረብ ይሄኛውም አብሮ ለ balance አቶ መርሻም ካለው ጋራ ነው። እንግዲህ ለ3 ዓመታት ከነበረ ድንገት ቅጽበታዊ እርምጃ አይደለም ማለት ነው የወሰድሽው።
በፍጹም አይደለም።
አስታመሽ አስታመሽ እንግዲህ systemic የሆነ problem ነው ፓርቲ ውስጥ ያለው ብለሽ ያመንሽ
Exactly.
Gangrene ስለሆነ gangrene
ስለሆነ እኔ መፍታት የማልችለው ስለሆነ ነው የተውኩት።
Very good። ይሄ አሁን ይሄ ያግባባናል። ለምሳሌ አላወቅኩም፣ እስካሁንም interview ዎች ላይ አልሰማሁም። ለሶስተኛ ጊዜ ቀርቦ ከሆነ እንዲያውም ብዙ ተሸክመሽ ሄደሻል ኃላፊነትሽን ማለት ነው።
Of course.
ይሄ ያው እንግዲህ
ሌላው ደግሞ ምን መሰለ፣ አንድ ድርጅት ወይም ደግሞ የአንድ የትግል ስልት እኔ EPRP ን ብቻ አይደለም እንታገላለን የምንል አካላት ግለሰቦችም ጭምር ወይም የፖለቲካ ድርጅቶች በተለይ እንደ ኢትዮጵያ ስናስብ ጥሩ የማኒፌስቶ ስላለን፣ ጥሩ ፕሮግራም ስላስቀመጥን ወይም የፖለቲካ ፓርቲ wish እና will ብቻ ስላለንም ችግሮች እንደማይፈቱና ይሄ systemic የሆነው የአሰራር confidentiality ጨምሮ transparency፣ equity፣ equality የሚባሉ ነገሮች እነዛ ቅድም እንደ principle እና እንደ element ያስቀመጥናቸው ነገሮች እንዲፈጸሙ tools እና parameter ኦች ያስፈልጉናል። እነዛን ባላደረግንበት ሁኔታ ውስጥ I think ዲሞክራሲን exercise እናደርጋለን፣ የፖለቲካ ችግሮችን እንፈታለን፣ የኢኮኖሚ ጥያቄዎችን እንመልሳለን የሚለው ነገር ለእኔ illusion ነው የሚሆነው። ስለዚህ የማወራውን መሆን አለብኝ ብዬ ነው የማምነው። የምናገረውን ነገር deliver የማደርግ ሰው ነው መሆን ያለብኝ። እንደ ድርጅትም ደግሞ እንደዛ ነው መሆን ያለብኝ ብዬ ነው እኔ ሁል ጊዜ የምገመግበው። ስለዚህ የኢትዮጵያ የፖለቲካ ስሪት በትክክል መጠናትና በደንብ መዳሰስ በህግ በ legal framework ጭምር መደገፍ ያለበት ነው ብዬ ነው እኔ የማስበው። ለዛ ነው ችግሮችንን መፍታት ያልቻልነው ብዬ የማስበው። እኔ መጀመሪያ እንደ ድርጅት those pillars implement ካላደረግን ከዛ በኋላ ሌላውን የማህበረሰብ ችግር ደግሞ መፍታት በጣም ከባድና በጣም ጽኑ መሰረትና አሰራር በተለይ ዲዛይኑ ለዚህ ላለው ይሄ የተወጠረው ፖለቲካ፣ ለደቀቀው ኢኮኖሚ፣ ለሌለው ይሄ ላልተፈጠረው justice ለመፍጠር ስለሆነ የምትሄደው institutionally እንደ ፖለቲካ ፓርቲ አደረጃጀት፣ እንደ መንግስት ተቋም፣ እንደ ግለሰብ ጭምር ራሳችንን የምንለውን የምንሆን ማህበረሰብና ትውልድ መሆን አለብን ብዬ ነው እኔ የምናገረውም የማምነውም እንደዚህ ስለሆነ።
አመሰግናለሁ። እንግዲህ ደስታ ያ ፖለቲከኛ ስለሆንሽ ወይዘሮ ምናምን የሚለውን ነገር አነሳሁት እና ደስታ እንግዲህ በክፍል አንድ ብዙ ነገሮችን አንስተን ተወያይተናል። በድጋሚ በጣም ግልጽነት በማስረጃ በምክንያት በእውቀት እምነትሽን ለማስተላለፍ የሞከርሽው ነገር በጣም የሚደገፍ የሚከበር ነገር ነው። በድጋሚ ውድ ጊዜሽን ሰውተሽ ይህን ቃለ ምልልስ ለማድረግ በመፍቀድሽ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በናሁ ቴሌቪዥን ዝግጅት ክፍል ስምና ይህንንም እንግዲህ የአንቺም የወደፊት እስከዛሬም ደጋፊዎችሽ የነበሩ የወደፊትም ደጋፊዎችሽ በተለይም ሴት እህቶቻችንን ለማነሳሳት ላደረግሽው ጥረት በሚሊዮን የሚቆጠሩ የናሁ ቴሌቪዥን ዝግጅት ክፍል በተለይም ሴቶቹን ወክዬ ምስጋናዬን ላቀርብልሽ እፈልጋለሁ።
እሺ፣ በጣም አመሰግናለሁ። Thank you.